ዳይመንድ እንደተለመደው እንግዲህ ስራውን ለመስራት በድቅድቅ ጨለማ ወጥቶ ነበር ከቤት። ዳይመንድ ለሌሎች ሰዎች ህይወት እደርሳለሁ እንዲሁም ደግሞ ለችግራቸው መፍቻና ፈጥኖ ደራሽ እሆናለሁ ብሎ በማሰብ ራሱን አሳልፎ ሰጥቷል። የሆነ ገንዘብ ካገኘውና በዚህ ገንዘብ ህይወታቸው የሚቀየር ከሆነ ግድ የለም ምን እየፈለገው ይምጣ እሰርቃለሁ ብሎም ራሱን አሳምኖ ወጣ። በመንገድ ግን የሰረቀውን ስልክ እንዲሁም አንዳንድ ነገሮች ከሰረቀ በኋላ ለማምለጥ ሲሞክር በድንጋይ ተፈርክሷል። ሰው እንግዲህ በጣም ኃይለኛ ነው ማለት ይቻላል። እንግዲህ በጭንቅላቱ ደም እስከሚያብጥ ድረስ ነው የተደበደበ። እንደምንም ተንተፋትፎ ከዛ ቦታ አምልጧል። በመንገዱም ቁጭ ብሎ ሳለ ለምለም መታ በሰላም ነው ብላ ጠይቀዋለች። ኪንጎም ደርሶለታል። እኔ እኮ ትመጣለህ ብዬ አልጠበኩም ነበረ፣ ከዚህ ነበርክ እንዴ ይለዋል። አይ እኔ እዚህ ስራ አልሰማራም አልቀላቀልም አልኩ እንጂ እኮ አብሬ አልሄድም አልጠብቅም አላልኩም። ጠርጥሬ ነበረ እንደዚህ እንደሚደርስብህ፣ ስለዚህ እየጠበቅኩ ነበር ይለዋል። ለምለምም እንደዛ ሆኖ ካየችው በኋላ በቃ ወደ ሐኪም ቤት መሄድ አለብን ትለዋለች። ዳይመንድ እኔ ከልጅነቴ ጀምሮ ሐኪም ቤት አልወድም፣ ስለዚህ ችግር የለውም ወደ ቤቴ ስሄድ አሁን ይሻለኛል ይላታል። እንደዚህማ ሊሆን አይችልም፣ ምንም ቢሆን አንተ መልካም ነገር አድርገልኛል፣ ፍርድ ቤት የሄድኩ ጊዜም አብረኝ ሄደሃል። አሁን ደግሞ የኔ ተራ ነው። ትንሽዬ መልካም ስራ የሰራችሁ ለነገ ስንቅ ትሆናለች። በዛ ሰዓት ደርሰልኛል፣ በአሁኑ ደግሞ ላግዜ ይገባል ብላ ወደ ቤቷ ወሰደችው። ወደ ቤቷ ከወሰደች በኋላም ተንከባክበዋለች። ኤላም እንግዲህ እንደተለመደው ቁጭ ብሎ ከልዱ ጋር እያወራ ነበረ። አጅሬት ልዱ እኔ መሄድ አልፈልግም ወደ ቤቴ ከዚህንም ማድር እያለች ግግም መብላበታለች። ለምለም የታወቀ ነው ልዱን ስታያት እንደምትበሳጭ በሰላም ነው ብሎም ጠየቀው። የተፈጠረውን ነገርም እንግዲህ ወሻሽተው የሆነ ችግር ደርሶብኝ ነው ብሎ ኪንጎ እንዲታከም አደረጉት። ኪንጎም ልዱን ካያ በኋላ ልዱ ከዚህ ቤት መኖር ጀመርሽ እንዴ ብሎ ጠይቋን ነበረ። ምን አገባህ የሚል መልስ መለሰች። ኤላም እንዴ አሁን ቀና ጥያቄ ነው የጠየቀሽ፣ ለምን መስራት አመልሽም አላት። እንደውም ሂጂ እስኪ አብሮ ሊሄድ ስለሆነ መንገድ ይሸኝሻል ብለው ቢጠቁማትም ልዱ የመሄድ ፍላጎት የላትም ነበርና አልሄድም አለች። ሊሊ እንግዲህ አርፈሽ ቁጭ በይ፣ አልሄድም ካልሽ ድምጥሽን አጥፍተሽ እዚህ መተኛት ትችያለሽ ለዛሬው፣ በጠዋት ግን ውልቅ ትያለሽ ብላት ነበር። ዳይመንድም ከነሱ ቤት አድሯል። ፍቅርና ዴቭም እንደተለመደው እየተነሳነሱ ነው። ዴቭ ወደ እናቱና አባቱ ቤት እንደሚሄድ አሳመናት። በቃ ፍቅር እዚህ በኋላ እኔ የመቆየት እድሉ የለኝ ልሄድ ነው፣ ባትወጂኝ ይሻልሻል ብሎ ነገሮችን ለማሳመን ይሞክራል። ፍቅር እኔንም አጠላኝ ከሄድክ እኔ ሰው አልሆንም ታንቄ እሞታለሁ ትላለች። እኔ እኮ ድሮም ነግሬሻለሁ፣ ምንም ልወድሽም ላፈቅርሽም አልችልም። ድሮም እስከ ዛሬ እዚህ ቤት የተቀመጥኩት አደን ብዬ ነበረ። እሷ ደግሞ ለእኔ ምንም አይነት ቦታ የላትም። ስለዚህ ከዚህ መቀመጤ ምንም አይነት ትርጉም የለውም። በባዶ ከምቀመጥ ሄጄ ከቤተሰቦች ጋር እኖራለሁ ይላታል። ፍቅር በጭራሽ የማ ሊሆን አይችልም ትላለች። እኔ በጣም ነው የምወድ እያለች አሁንም ለመግለጽ ሞከረች። ነገር ግን እሱ እምቢ ብሏታል። ዴቭም በእኔና በአንቺ መካከል አንድ አይነት ስሜት አለ አላት። ሁለታችንም የማይፈቅሩን ሰዎች ነው የወደድነው። ምን አለ በአንቺ ቦታ አደይ ብትሆን ኖሮ ይላታል። አደይ ንግግራቸውን እያዳመጠች ነበርና ዴቭ እንደዚህ ያልክማ የፍቅርን ስሜት አትብሉ ትላለች። አደይም ካዳመጠች በኋላ ወደ ስራዋ ሄደች። ፍቅር እንግዲህ ዴቭማ ከዚህ ቤት መውጣት የለበትም እንደምንም አድርገሽ ታስቀሪዋለሽ፣ ይህ ያንቺ ኃላፊነትና ግዴታ ነው ትላታለች። አደይ ደግሞ እኔ በሱ ሀሳብና በሱ ውሳኔ እኔ ሊገባ አልችልም አለቻት። የፈለገው ይምጣ ታስቀሪዋለሽ የሚል ትዕዛዝም ፈጸመችባት። ወደ ውስጥ ከሄደች በኋላ ድጋሜ ለማዋራት ሞከረች ዴቭን። ዴቭ ግን እኔና አደይ ምንድን ነው የሚለየን? ለምንድን ነው የማትወደኝ? እሷ እንደምትወዳት ለምን የሚል ጥያቄም አነሳችበት። እናንተ ምንም እንኳን ሴት ብሆኑ የተለያያችሁ ናችሁ፣ እኔ ደግሞ አንቺን ልወድሽ አልችልም ይላታል። ዳይመንድ እና ኪንጎ መንገድ ላይ ነበሩ። ጠዋት ሆነና ወጣ ላይ ወደ ቤት። ለምለምም እንግዲህ ዳይመንድ ምንድን ነው እንደዚህ የተፈጠረው ነገር ብላ ጠየቀችው። ማን እንደደበደበውም ነገራት ማለት ነው። ሌባ ነህ እንዴ ማለት ነው። ቆይ ሲጀመር የሰው ልጅ እንዴት ነው ሳይሰርቅ ይኖራል? ሰርቀስ ምን ትጠቀማለህ? የሚል ጥያቄም ጠይቀው ነበረ። ለምለም በቃ ለዋሸሽ አልችልም ማለት ነው። እውነቱን ተናገራት። ለብርሃኔ እናት እንዲሁም ደግሞ አሹ እንዲሁም ደግሞ ሮማ ለእነሱ ብዬ ነው ያው ያሹ እናት እንደታመች ታውቂያለሽ፣ ገንዘብ ብሎ ስለጠየቀኝ ለእነሱ ደርሳለሁ ብዬ ነበር ይላታል። ለምለም ችግሩን ተረዳችውና በቃ ችግር የለም ደግሞ እኮ ስርቆት ምንም አይጠቅምም፣ የራስ ስራ መስራት ይሻላል አለች።
ለምለም እንግዲህ በጣም አስተዋይና ብልጥ ነች። ከስርቆት እንዲወጣም መክረዋለች። ዳይመንድ ግን አሁን ላይ እኮ ተቀጥረው የሚሰሩትና ሰርቀው የሚሰሩት ክፍያው አንድ አይደለም አላት። እሱ ልክ ነህ፣ ግን ደግሞ ሁሉም ሰው በቃ የራሱ ጉልበትና በራሱ ላብ ሰርቶ የሚያመጣው ነገር ተጠቃሚና ይበልጥ ስላለው የሰው ነገር የሰው ነው ተው እያለችው ነው። እሺ ብላ እንግዲህ መንገድ ላይ ከሸኘችው በኋላም በቃ አካውንቷን ስጠኝና ለሮማን የተወሰነ ነገር እኔ ልክላታለሁ አለችው። በጣም ተደስቶ ነበረ። እሺ ብሎም ሰጣት። ኤላ እንግዲህ ረሳሽኝ እኔን እኮ ምንድን ነው ነገሩ እያለ ነው ከእሱ ጋር ቁጭ ብላ እያወራች ሳለ ዳይመንድም ይቅርታ ሚስትን ትቆጣጠርኳት አይደል አለው። ኤላ እንግዲህ በሚስቱ ድርድር አያውቅም፣ እሷም በኤላ ድርድር አታውቅም። የሚያስቀኑ ጥንዶች ናቸው። እንግዲህ ወደፊት ምን እንደሚገጥማቸው ባናውቅም ለጊዜው ምንም አይነት ድርድር የለም በመካከላቸው። አንዱ ለአንዱ ይደጋገፋል፣ ይተሳሰባል። ቅናትም ካለ ይናገራሉ በግልጽ፣ ጭቅጭቅም ካለ እንደዚሁ መሸሽና መቅረብ እንዳለም ሁሉ ይነካከራሉ። አደይም እንግዲህ ወጣ ብላ ነበረ ወደ ሱቅ። ዳይመንድም ቆሞ እየጠበቃት ነው። ኪንጎም እየጠበቃት ነበር እንደተለመደው። አደይ እንግዲህ ወደ ሱቅ ስትሄድ ለማየት ጓጉቶ ሰፍ ብሎ ይጠብቃታል። እሷም እንግዲህ በሰዓቷ መጣች። ዳይመንድ ካየው በኋላ እኔን እየጠበቅከኝ ነው ብሎ ሳያመሰግነው እና አመስግነው ሳይጨርሰው ባክህ አደይን ለማየት ነው ይለዋል። እኔ ነኝ እንጂ ጓደኛ እየጠበቀኝ ነው ብዬ ተስፋ ያደረግኩ ለካ ለዚህ ነው ይለዋል። በቃ እኔ መሄድ አለብኝ እንደዚህ ሆኜ ካየችኝማ ይደብራታል አለው። አደይ መጣችና ጠየቀችው ጉዳዩን ሰላም ካለቻቸው በኋላ ያው ላሹና ለሮማንስን እንደዚህ ተፈነከትኩ ይላታል። ለእኔ ብነግረኝ እኮ የተወሰነ ነገር አመጣ ነበረ። ምንድነው ችግሩ? አንቺ ሲሆን የት ታመጫለሽ? የቤት ሰራተኛ አይደለሽ? ይላታል። ታዲያ ችግራችን ተረዳድተን ካልተከፋፈል ነው እና መፍትሄ ካላመጣንበት ምኑ ላይ ነው ጓደኝነታችን አለችው። እንግዲህ እውነቷን ነው። ቢነግራት ኖሮ ያው ተበዳድረው ገንዘቡን ሊልኩ ይችላሉ፣ እንደዚህ ያክል ድብደባ ከሚደርስበት። ፍቅርና ዴብም ቁጭ ብለው ነበርና ሳሎን ፍቅር እንግዲህ አደይ የት ናት ብሎ ሲጠይቃት መቼም አንዴ ኪንጎ አንዴ ምናምን እያለች እንግዲህ ከማንም ወንድ ጋር ሄዳ እየተልከሰከሰች ይሆናል በሱቅ እያማኘች አለችው። ምን አልሽኝ ነበር ያላት። ቀስ ብሎና በፈገግታ ነው ያዳመጣት። እንዲህ እውነቴን ነው ሱቅ እያለች እኮ በቃ እዛ ማንም ጋር የምትልከሰከሰው አለች። በጥሞና ካዳመጣት በኋላ እንግዲህ አንተንም ቢሆን አትወድም ለገንዘብ ብላ ነው ለጥቅም ብላ ነው ስትለው እንግዲህ በጥፊ ነው ያጮላት። ፍቅር እንግዲህ ሁሌ እንደተደበደበች ነው እንዴ። በቃ ቢያንስ ከዚህ ድራማ ውስጥ በቀን አንድ ሰው ሳይደበደብ ሁለት ሰው ሳይደበደብ አያልፍም አይውልም። ዛሬ ለምሳሌ የተደበደቡት ዳይመንድና ፍቅር ናቸው። ሁሌም ጥፊ ያለ በቃ ቆጥሩት እስኪ ስንቴ እንደተደበደቡ። አደይም እንደዛ እያወራች እያቃሰረች እያለ ተደብቃ ትሰማለች። አደይ እንደዛ አይነት ሰው አይደለችም፣ እንደዚህማ መናገር የለብሽም ይላታል። ፍቅርም ከተደበደበች በኋላ ጥለው ወጣች። አደይ መጣችና ዴቭ እኔ በመሄድ በጣም ከፍቶኛል፣ ለእኔ ያለ ቦታ እንዲሁም ደግሞ ስለምታፈቅረኝ በጣም አመሰግናለሁ። ግን ደግሞ እኔ ያለ ቦታ ላንተ ምንም የለም፣ በቃ ምንም አይደለም። ግን እንደ ወንድሜ የማይህ የምታከብረኝ የማከብርህና በቃ በንጹህ ጓደኝነት የማይህ ሰው ነህ። ልትሄድ ስለሆነ ቅር ብሎኛል ትለዋለች። ዴቭ በጣም ይደሰታል። ዴቭ አንተ እንደተረዳው አይደለም ነገሩን፣ ለእኔ ስትል ቅር ውሳኔን ቀይር ሳይሆን ያልኩት እኔ ልክ እንደ ማንኛውም እንደ ወንድሜ ነው የማይህ፣ ብቻ ስለለመድኩ ደብሮኛል ትለዋለች። ዴቭን በደስታ wow አደይ ምንድን ነው ያልሽው? በቃ አትሄድ ካልሽኝማ እቀራለሁ ይላል። እንደዛ ሳይሆን ቅር ብሎኛል ነው ከፍቶኛል ነው ያልኩት ትለዋለች። በጣም ተደስቶ እንግዲህ እጇን ሳም ያደርጋታል። እንደዛ እንደተረዳው አይደለም ብለው ነበረ። እሱ ምንም ይሁን ምን ብሎ እንግዲህ በደስታ ነው የታቀፋት። ሊቀር ይመስላል። ዳይመንድ ወደ እነ ኤላ ቤት ሄዶ ነበረ። ምግብ ፈልጎም ነበር። ሲሄድ ግን ኤላ በጣም ተናዶና ፊቱን ዘብዝቦበታል። ፊትም ነስቶታል። በጣም ፊቱን ነስቶበት ስለነበረ ምንድን ነው አለ። ለምለም ያው ኤላ እኮ በር ሳንኳኳ ሲመጡ በጣም ስለሚደብረው ነው አለች። እንደዛ ከሆነማ አንኳኳለሁ ይልና ሄዶ ያንኳኳል። ገባ። አሁን በቃ ምግብ ላቅርብልና ብላ ተባለ። ኤላም እንግዲህ እንግዳ መጥቶ ከቤቷ ጥሎን ነበር የተነሳው። መጨረሻ ላይ እሱም ሳይበላ ወጣና ለምለም ለምንድን ነው እንግዳ ሲመጣ እንደዚህ ፊትን የምትነሳው አለችው። እኔ አክብሬሽ ነው ዝም ያልኩት እዚህ ሲያድር ሁላ እንጂ እኮ የሰራኝን ስራ የሰራው ሰውት አልመሰለሽም አልረሳውለትም ሲጀመር እዛ ሰርቀውኝማ እንደዚህ በቀላሉ አልፋታቸውም እያለ እንግዲህ ያለፈውን ነገር እያስታወሰ ነው። ሌለም በጣም ይቅርታ ይህ ነገር ስላልመጣልኝ ነው አላቸው። በቃ እኔ ሄጄ አናግረዋለሁ ይላል። እኔ ባንቺ ድርድርና ቀልድ አላውቅም ይላታል።
ዴቭ እንግዲህ ለፍቅር ስጦታ ገዝቶላታል። እህቱ ደግሞ ይህን ቀሚስ ከመስጠት በፊትማ እኔ ቪዲዮ ልስራበት እያለችው ነው። እሱ ግን በጭራሽ አይሆንም ይላታል። አንዳንድ ነገሮችንም ስትናገር በጭራሽ እሷንማ እንደዚህ ማለት የለብሽም ብሏታል። ዳይመንድ እና ኪንጎም እንደተለመደው እንግዲህ እያወሩ ነው። ሰሞኑን ዳይመንድ ሊሊ ሊሊ ማለት ጀምሯል። ንጉስ እየመከረው ነው። ሰሞኑን ይህን ነገር አብዝተዋል፣ ብቀንስ ይሻላል። ኤላ ደስ አይለውም። በጣም ነው የሚፋቀሩ። የሆነ ነገር ስታረግቤ እንግዲህ ያንጠባጠባል፣ እባክህ ይለዋል። ዳይመንድ እንዳንተ አልተጎለጠም እዚህ ድንጋይ ላይ፣ እሱ እኮ በጣም ነው ያፈሳት። ከመልክ መልክ፣ ከውበት ውበት፣ ከቁንጅና ቁንጅና፣ ከሙያ ሙያ እያለ ያደናንቃል። ኤላም ላናግራቸው ብሎ እየመጣ ስለነበረ የሚያወራውን ነገር ያዳምጣል። አደይንም በመንገድ አግኝተዋት እንግዲህ ኤላ በጣም ጥሩ ሰው ነው፣ እባክህ ጥንቃቄ አድርግ እንዳትጣላ እያለችው ነው። ኤላም እንግዲህ ስለ ለምለም የተናገሩትን በሙሉ አዳምጦ በጣም ርርድብን ብሏል። በጣም እንደተናደደ ያስታውቃል። ኪንጎ በጣም እየሰማ አይደለም ሲመከር፣ ንጉስም ዘወር ብሎ ሲያዩ ከኋላቸው አለ ኤላ ብሎ እንግዲህ ደንግጧል። ድራማው እንግዲህ በዚህ ነው የተቋጨው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።